መንካት አለባችሁ። መንፈሳዊ ህይወትም እንደዛው ነው ወዳጆቼ። በመንፈስ ለመመላለስ መንፈስ የሚባለውን ነገር መሞላት ያስፈልገናል። ጳውሎስ ኤፌሶ ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህም ማባከን ነውና። ዛሬ ጴንጤ ጠጅ ላይጠጣ ይችላል፣ አረቄ ላይጠጣ ይችላል፣ ጫት ላይቅም ይችላል። አሜን። ግን ይሄ ምድራዊ ነገር ስንጠጣ ነው የምንውለው። ዜና እንጠጣለን፣ ዓለም የምታወራውን፣ የምታንቦጫርቀውን፣ ፖለቲካውን፣ ዘረኝነቱን፣ ምንም አንጠጣው ነገር አለ። እሱ እኮ like እንደ ወይን ጠጅ ነው፣ ያሰክርሃል፣ ግራ ነው የሚያጋባ፣ ያወዛግብሃል። How come? እሱ ነው የሚነዳ። ጠዋት ተነስተህ ስጋት ነው፣ ማታ ፍርሃት ነው፣ ከሰዓት ጭንቀት ነው። Stressful የሆነ ህይወት ትመላለሳለህ ማለት ነው። ለዚህ ነው ጳውሎስ በወይን ጠጅ አትስከሩ። ለምን? ማባከን ነው። እነዚህ ነገሮች እያሉ አንተ በመንፈስ ስትሞላ ምን እንደምታደርግ ታውቃለህ? ቤትህ ገብተህ ቁጭ ብለህ ሃሌሉያ እያልክ ትዘልላለህ። እንዲህ ኧረ እንትና እዛ እኮ ጦርነት ነው። እኔ ሃሌሉያ ኢየሱስ ጌታ ነው። አሜን። እንጸልያለን ለጦርነት። አዎ አሜን። ግራ ለተገባቸው ለተጨነቁ፣ አዎ። ግን እኩል እንደነሱ ስጋት አይገባንም። እኩል እንደነሱ ግን አንወዛገብም። ምክንያቱም አንተ የተሞላኸውና እነሱ የተሞሉት አንድ አይደለም። አሜን። አንድ በጣም በጣም ጠጥቶ የሰከረ ሰውና ምንም ያልጠጣ ሰውዬ እንዴት ሊግባቡ ይችላሉ? ስታስቡት በፍጹም እኮ አይግባቡም። ይሄኛው የሚያወራው ሌላ ነው። አፉ ሁሉ ይንተባተባል። በጣም ልትግባቡም አትችሉም። ይቀባጥራል። ደስ ያለውን የፈለገውን ያወራል። እንዴ እንደዚህ ብዬ ነበር እንዴ ይላል በማግስቱ ስጠይቀው። አየህ፣ normal ምንም ያልጠጣው ሰውዬ ደግሞ ምን ያደርጋል? ምንም በቃ ይሄኛው የሚያወራው አይገባውም፣ ይሄኛው አይገባውም። አልተሰማሚቶም የሚባል አማርኛ አለ። አልተሰማሚቶም ልክ እንደዛ ማለት ነው። በወይን ጠጅ አትስከሩ፣ በመንፈስ ስከር። መንፈሳዊ ህይወትህ ላይ reflect የሚያደርገው መንፈስን ስትሞላ ነው። ወጥተህ ወንጌል የምትሰብከው መንፈስ ስትሞላ ነው። ወጥተህ የምትተነብየው መንፈስ ስትሞላ ነው። ወጥተህ የእግዚአብሔርን ቃል የምታካፍለው መንፈስ ስትሞላ ነው። ካለ መንፈስ ቅዱስ ማን ይሰማሃል? ድርቅ ነው የምትለው። አንተ ራሱ አይመጣልም። ገብተህ ጸልይ አይመጣልም። እንኳን አይደለም ለሰው ልትጸልይ ለራስህ መጸለይ ራሱ አትችልም። አቅም አይኖርህም። መንፈስ ስትሞሉ ግን።